በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢየሱስም እንባውን አፈሰሰ። ዲያቆን ሄኖክ ኃይሌ እንደጻፈው። ማርታና ማርያም ወንድማቸው አልዓዛር ሞቶ ለቅሶ ተቀምጠዋል። እስራኤላውያን እንደኛ ሐዘን ደስታ ያጠብቃሉና ወንድማቸው በሞተ በአራተኛ ቀን በብዙ ሰዎች ተከበው ቤታቸው ከኢየሩሳሌም ድረስ በመጡ አይሁድ ተሞልቷል። ሰውን ወዳጁ ክርስቶስ አልዓዛርና እህቶቹን ይወዳቸው ነበር። ከዚህ ቀደም በቤታቸው እንግዳ ሆኖ ተገኝቶ እህትማማቾቹ በአክብሮት ተቀብለውት ነበር። ዛሬ ደግሞ በወንድማቸው ሐዘን ላይም ጌታችን ከደቀ መዛሙርቱ ጋር መጣ። እርግጥ ነው እህትማማቾቹ ወንድማቸው ገና በጠና በታመመ ጊዜ ጌታ ሆይ የምትወደው ታሟል ብለው መልእክተኛን ልከውበት ነበር። ለታመመ ወንድም ከማስታመም በላይ ጌታ ሆይ የምትወደው ታሟል ብሎ ለጌታ ማሳበብ ትልቅ ጸሎት ነውና መልካም አድርገው ነበር። ጌታችን ግን በተጠራበት ጊዜ ሳይሆን አልዓዛር ሞቶ በተቀበረ በአራተኛ ቀኑ መጣ። ወደ ቢታንያ ሲደርስ ማስተናገድ እንጂ ከእንግዳ ጋር መቀመጥ የማይሆንላት ማርታ ጌታችንን ቀድማ ከውጭ ተቀበለችው። ማርያምም እንደ ልማዷ ለቅሶ ከሚያደርሱት እንግዶች ጋር አብራ ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞተም ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥ አውቃለሁ አለችው። ይህን ብዙ መልእክት ያለውን ንግግር ማርያምም በኋላ ደግማ ተናግረዋለች። መልእክቱ ብዙ ነው። በታመመ ጊዜ በላክንብህ ወቅት ብትመጣ ኖሮ ወንድሜ ባልሞተ ነበር የሚል ወቀሳ። ምንም ሕመሙ ለሞት የሚያደርስ ከባድ የነበረ ቢሆንም ለአንተ ግን የሚሳንህ አልነበረም የሚል እምነት። አንተ በዚህ ኖረ ቢሆን አይተህ አትጨክንም ነበር የሚል የፍቅሩ ምስክርነትን ያዘለ ንግግር ነበር። በሌላ መልኩ በዚህ ንግግር ውስጥ የእምነት ጉድለትም አለ። ማርታና ማርያም በዚህ ኖረ ብትሆን ማለታቸው ጌታ ካልመጣ በስተቀር መፈወስ አይችልም ብለው እንደሚያስቡ ያሳያል። ያ የቅፍርናሆም የመቶ አለቃ ይህን ንግግር ቢሰማ ምን ይል ይሆን? ጌታ ሆይ ቃል ብቻ ተናገር ልጄም ይፈወሳል ብሎ ከሩቅ ልጁን ያስማረው መቶ አለቃ ትዝ አይላችሁም? ማርያምና ማርታ ግን ጌታ ሆይ ቃል ብቻ ተናገር ወንድማችን ይፈወሳል ብለው የሚልኩበት እምነት አልነበራቸው። ጭራሽ አንተ በዚህ ኖረ ቢሆን ኖሮ ባልሞተ ነበር አሉት። ሰማይና ምድርን ለሞላው አምላክ እንዴት አንተ በዚህ ኖረ ብትሆን ይባላል? በእርግጥስ ጌታ በቢታንያ አልነበረምን? አልዓዛር ሲታመም በደዌው ሳለ የረዳው አልጋውን ያነጠፈለት አምላክ ኖረ ቢሆን ተብሎ ሊወቀስ አይችልም። የአልዓዛርን ነፍሱን ከሥጋው የለየ ወዲያው ለሐዋርያት አልዓዛር ሞተ ብሎ የነገራቸው እርሱ ክርስቶስ ሁሉም ነገር ሲሆን በዚያ ነበር። የአልዓዛር ሥጋው ወደ መቃብር ሲወርድ ጌታ ያውቃል። የአልዓዛር ነፍስ እንደ ዘመነ ብሉይ ሥርዓት ወደ ሲኦል ስትወርድ ምናልባትም ከስመ ሞክሼው ድሃው አልዓዛር ጋር በአብርሃም እቅፍ ስትገባ ጌታ አብሮት ነበር። ወንድማቸው አልዓዛር እንኳን ከሞተ በኋላ ወደ ጥልቁ ብወርድ አንተ በዚያ አለህ እያለ የሚያደንቀውን ጌታ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሎ የሚመካበትን ጌታ ማርያምና ማርታ አንተ በዚህ ኖረ ቢሆን ኖሮ ብለው በቦታ ወሰኑት። ጌታችን በብዙ ተስፋ መቁረጥና በትንሽ ተስፋ ለተሞላው የማርታ ንግግር ወዲያው ቀጥተኛ መልስ ሰጠ።
ወንድምሽ ይነሳል አላት። ለማርታ ይህ ንግግር ከባድ ነው። ምንም እንኳን የለመንከው ይደረግልሃል ብላ እምነቷን ለመግለጥ ብትሞክርም ወንድምሽ ይነሳል የሚለው መልስ ግን ያልጠበቀችው ሆነባት። ስለዚህ ለጌታችን በመጨረሻው ቀን በትንሣኤ እንዲነሣ አውቃለሁ አለችው። ፊተኛውና ኋለኛው መጀመሪያውና መጨረሻው ክርስቶስ ከፊቷ ቆሞ በመጨረሻው ቀን በትንሣኤው እንዲነሣ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽን? አላት። የሁሉ አስነሽ የሆነ ጌታ ራሱ ትንሣኤ መሆኑን ራሱም ሕይወት እንደሆነ አስረድቶ ዳግም ስመጣ የማስነሳው እኔ አሁንም ማድረግ እንደምችል ታምኛለሽ? አላት። እርሷም አዎ ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ ብላ መለሰች። የተናገረችው ቃል ትልቅ ቃል ነው። ይህንን ቃል ከእርሷ ቀድሞ የተናገረው ቅዱስ ጴጥሮስ ነበር። ጴጥሮስ ይህንን ቃል ሲናገር በሰማያት ያለ አባቴ እንጂ ይህንን ሥጋና ደም አልገለጠልህም፣ አንተ ዓለት ነህ ብሎ ጌታ አመስግኖት ነበር። ማርታ ግን ያንኑ ቃል በቃል ስትደግመው ሥጋና ደም አልገለጠልሽም ብሎ አላመሰግናትም። ሊቃውንቱ እንዳብራሩት ማርታ የተናገረችው ከተጠየቀችው ጥያቄ ሸሽታ ስለነበር ነው። እንደማስነሳው ታምኛለሽ ለሚለው ጥያቄ የእግዚአብሔር ልጅ እንደሆንክ አምናለሁ ማለት ቀጥተኛ መልስ አይደለም። ያስነሳል ብላ በሙሉ እምነት ቢኖራት ኖሮ እንደምታስነሳው አምናለሁ ትል ነበር። ማርታ ይህንን ብላ ሄደች። እህቷንም ማርያምን በስውር ጠርታ መምህሩ መጥቷል ይጠራሽማል አለቻት። በስውር ጠርታ የሚለው ቃል ምንኛ ይገርማል! እህቷን ያለ ልማዷ በስውር መጥራት ለምን አስፈለጋት? ጌታችን በቤታቸው እንግዳ በሆነበት ዕለት በስውር ጠርታ ነይ አግዥኝ እንጂ ማለት ሲገባት በጌታ ፊት እህቴ እንድሠራ ብቻዬን ስትተወኝ አይገድህምን? እንድታግዘኝ ንገራት ብላ እህቷን ያሳጣቻት ማርታ ዛሬ መምህሩ መጥቷል ለማለት ለምን በስውር ተጣራች? ነገሩ ወዲህ ነው። ለቅሶ ሊደርሱ ከኢየሩሳሌም የመጡ ጌታችንን የሚጠሉ ብዙ አይሁድ በቤቱ ስለሞሉ በእነርሱ ፊት መናገር አፍራ በስውር ተናገረች። ማርያም ግን ከእግሩ ስር ቁጭ ብላ የተማረች ነበረችና መምጣቱን ስትሰማ ፈጥና ተነሳች። ሲያጽናኗት ከእርሷ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳችና እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ወደ ጌታችን መጥታ አንተ ኖረህ ቢሆን ወንድሜ ባልሞተ ነበር ብላ ከእግሩ ስር ወድቃ አለቀሰች። ከእግሩ ስር ተደፍተው የሚያለቅሱ ሰዎችን ሲያይ የማይጨክነው ጌታ በመንፈሱ ታወከ። እግዚአብሔርን ምንም የሚያሸንፈው ነገር የለም። አንድ ነገር ግን እግዚአብሔርን ያሸንፈዋል። እርሱም በፊቱ በሐዘን የምናፈሰው እንባ ነው። እስራኤልን ከግብፅ ያወጣው ራሔል ወደ ላይ የረጨችው እንባ እስከ ራማ ደርሶ ስላስጨነቀው አልነበር? እግዚአብሔር በፊቱ ቆመው የሚያለቅሱ ዓይኖችን ማየት መንፈሱን ያውከዋል። በፊቱ የምታነባን ነፍስ ባየ ጊዜ አውከውኛልና ዓይኖችሽን ከፊቴ መልሺ ይላል። ስለዚህ ጌታችን በመንፈሱ ታወከ። ወዴት አኖራችሁት አላቸው። ኢየሱስም እንባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበረ አዩ። ከሚያለቅሱ ጋር የሚያለቅሰው አምላክ ስለ አልዓዛር እንባውን አፈሰሰ። ጌታችን ለምን አለቀሰ? ከጥቂት ደቂቃዎች በኋላ ከሞት ለሚያስነሳው አልዓዛር ስለምን አለቀሰ? ለሰው ልጅ ያለውን ፍቅር ከማሳየት በቀር ምን ትርጉም ይኖረዋል?
ቅዱስ ዮሐንስ አፈወርቅ እንዳለው በመጠን ማልቀስ እንደሚገባን ከማስተማር ውጭስ ምን ትርጉም ይኖረው ይሆን? ምንም እንኳን ወዲያው የሚያስነሳው ቢሆን የአልዓዛር ነፍስ ከሥጋው ስትለይ የነበረው ስቃይ፣ በመቃብር ውስጥ ለ4 ቀን ተዘግቶበት ሥጋው መሽተቱ ክርስቶስን በርኅራኄ አስለቀሰው። ለ4 ቀናት ብቻ ለሞተው አልዓዛር ያለቀሰ ጌታ ለዘመናት በኀጢአት ለሞትነው ለእኛ ምንኛ ያለቅስ ይሆን? ሰውነታችን በበደል ለረከሰ፣ በምኞት መቃብር ለተቀበርን፣ በዝሙት ለተበላሸን፣ በጥላቻ ለሸተትን ለእኛ ክርስቶስ ምንኛ ያለቅስ ይሆን? የኀጢአት ድንጋይ ተጭኖን የፍትወት መግነዝ ተጠምጥሞብን ላለን ለእኛ የጌታ እንባ ምን ያህል ይፈስልን ይሆን? አልዓዛርስ ውጣ ቢባል ይወጣል። ካለንበት ኀጢአት መቃብር መውጣት ለማንፈልግ ለእኛ ጌታ እንደምን ያለቅስ ይሆን? የእኛ ሞት ከአልዓዛር ሞት በላይ ዘልቆ የማይሰማው ይመስላችኋል? እንዴት አይሰማው? ለአልዓዛር እንባውን ያፈሰሰው ጌታ ለእኛ እኮ ያፈሰሰው ደሙን ነው። ጌታችን እያለቀሰ ወደ መቃብሩ መጣ። ድንጋዩን አንሱት አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለች። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? አላት። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተዉት አላቸው። ቅዱስ ኤፍሬም ሶርያዊ የክርስቶስ እንባ እንደ ዝናብ፣ አልዓዛር እንደ ስንዴ፣ መቃብር እንደ እርሻ መሬት ሆኑ። እንደ ነጎድጓድ ድምፁን ሲያሰማ ሞት ተብረከረከ፣ አልዓዛርም እንደ ስንዴ ከመቃብር ውስጥ በቀለ ይላል። ይኸው አባት ጨምሮ ለአልዓዛር 2 ጊዜ ተለቀሰለት። ሞቶ ከቤት ሲወጣ እህቶቹ አለቀሱለት። ጌታ ከሞት ሲያስነሳው ደግሞ ይዛ ልታስቀረው ባለመቻሏ ሲኦል አለቀሰች ይላል። ጌታችን የሞተውን አልዓዛርን አልዓዛር ሆይ ብሎ ጠራው። የሞተን ሰው ማን ስሙን ይጠራዋል? ሬሳ ወጣ እንላለን እንጂ መቼ ገሌ እንለዋለን? የምንወደውን ሰው ሲሞት እንፈራው የለ? እንደ ማርታ ይሸታል እንል የለ? ጌታ ግን አክብሮ አልዓዛር ሆይ ብሎ በስሙ ጠራው። እኛን የሚያጽናናን ይሄ ነው። ምንም በኀጢአት ሞተን ብንከፋም፣ ስም አጠራራችን ቢጠፋም፣ ሰዎች ስማችንን ሊጠሩ ሲጠየፉ ብንበላሽም፣ እግዚአብሔር ግን በክብር ስማችን ይጠራናል። ሰዎች ስማችንን ትተው ኀጢአትን ስማችን አድርገው ሰካራሙ፣ ሌባው፣ አመንዝራው ብለው ይጠሩን ይሆናል። መድኃኔ ዓለም ግን የሚጠራን በስማችን ነው። ይሸትሃል የሚሉት ሰዎችን ሳይሰማ ወደ ተቀበርንበት የኀጢአት መቃብር እያለቀሰ ይመጣል። የተጫነንን የበደል ድንጋይ ያስነሳልናል። ለአልዓዛር ፍቱት ብሎ ደቀ መዛሙርቱን እንደላከ ለእኛም ካህናቱን ልኮ ከተተበተብንበት የኀጢአት ማሰሪያ ይፈታናል። ሰዎች ከሞት ተነስተንም እንኳን መነሳታችንን አያምኑም። ለአልዓዛር እንዳደረጉት ሊደግፉን ይሞክሩ ይሆናል። ጌታችን ግን ተዉት ይሂድ ብሎ ያቆመናል። ከአልዓዛር የበለጠ ከኀጢአት መቃብር ውስጥ ብንቆይም ዳግም በሕይወት ያኖረናል። አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል። ኤፌሶን 5 ቁጥር 14። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።